ሰላም እንደምናላችሁ በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ የዕለቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን በማንበብ ጀምራለሁ። በእነ ጌታቸው አሰፋ መዝገብ ከተመሰረቱት ክሶች ውስጥ ከሰባተኛ እስከ 34ተኛ ያሉት በንባብ ቀረቡ። በኦሮሚያ ክልል ለስራ ዕድል ፈጠራ 3.5 ቢሊዮን ብር ጸደቀ። ሳዑዲ አረቢያ በእስር ላይ የነበሩ 1400 ኢትዮጵያውያንን በምህረት ለቀቀች። ከዜናዎቹ ጋር ሐሰን አራጎ አብሬያችሁ ቆያለሁ። ወደ ዝርዝር ዘገባዎች አልፋለሁ። በእነ ጌታቸው አሰፋ መዝገብ ከተመሰረቱት ክሶች ውስጥ ከሰባተኛ እስከ 34ተኛ ያሉት በንባብ ቀረቡ። የብሔራዊ መረጃና ደህንነት አገልግሎት ኃላፊ በነበሩት በእነ አቶ ጌታቸው አሰፋ መዝገብ ከተመሰረቱት 46 ክሶች ውስጥ ከሰባተኛ እስከ 34ተኛ ያሉት ክሶች የፌዴራል ከፍተኛ ፍርድ ቤት ትላንት በንባብ አቅርቧል። በመዝገቡ ክስ ከተመሰረተባቸው 26 ተከሳሾች ውስጥ እስከ 19 ያሉት ተከሳሾች ክሳቸው በንባብ ቀርቦላቸዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የወንጀል ችሎት ክስ ተመስርቶባቸው ያልተያዙ ተከሳሾች ላይ ትዕዛዝ ለመስጠትና ቀሪ ክሶችን ለተከሳሾች በንባብ ለማሰማት ለዛሬ ከሰዓት ተለዋጭ ቀጠሮ ሰጥቷል። አቃቢ ሕግ የብሔራዊ መረጃና ደህንነት ኃላፊ የነበሩትን አቶ ጌታቸው አሰፋን ጨምሮ በ26 ግለሰቦች ላይ በትላንትናው ዕለት ክስ መመስረቱ የሚታወስ ነው። በቀድሞ የደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን፣ በአሁኑ ደግሞ የብሔራዊ ደረጃና ደህንነት አገልግሎት ተቋም በተለያዩ የስራ ኃላፊዎች ላይ ሲሰሩ በነበሩ ግለሰቦች ላይም አቃቢ ሕግ 46 ክሶችን መስርቶባቸዋል። ከተመሰረቱት ክሶች ውስጥም ስድስቱ ክሶች በትላንትናው ዕለት ለተከሳሾች በንባብ ቀርበዋል። የፌዴራሉ ከፍተኛ ፍርድ ቤት ምድብ አንደኛ የወንጀል ችሎት ትላንት ቀሪ ክሶችን ለተከሳሾች በንባብ ለማሰማት ከዛሬ ከሰዓት በኋላ ተሰይሞ ነበር። ተከሰው ፍርድ ቤት የቀረቡት ከ26ቱ ውስጥ 22ቱ ተከሳሾች ናቸው። አቶ ጌታቸው አሰፋን ጨምሮ አራቱ ተከሳሾች ማለትም አንደኛ ተከሳሽ አቶ ጌታቸው አሰፋ፣ ዘጠነኛ ተከሳሽ አቶ አጽብሃ ግደይ፣ 11ኛ ተከሳሽ አቶ አሰፋ በላይና 12ኛ ተከሳሽ አቶ ሲሳይ ልዑል ለጊዜው ያልተያዙና ፍርድ ቤት ያልቀረቡ ናቸው። በትላንትናው ዕለትም አቃቢ ሕግ በተከሳሾቹ ላይ ከመሰረተው 46 ክሶች ውስጥ ከሰባተኛ እስከ 34ተኛ ያሉትን ክሶች ፍርድ ቤቱ ችሎት ላይ ለተገኙ ተከሳሾች በንባብ አሰምቷል። ትላንት ፍርድ ቤቱ ከቀረቡ ክሶች በንባብ ከቀረቡላቸው ተከሳሾች ውስጥም አቶ ያሬድ ዘሪሁንና አቶ ተስፋዬ ኡርጌ ይገኙበታል። ፍርድ ቤቱ በንባብ ያቀረባቸው ክሶችም ተከሳሾቹ በተለያዩ የስራ ኃላፊነት በነበሩበት ወቅት በስልጣናቸውና የስራ ኃላፊነታቸው በማይፈቅደው ሕግን በመተላለፍ ከባድ የሙስና ወንጀልና በተለያዩ መጠን መፈጸማቸውን የሚያስረዱ ናቸው። የተነበቡት ክሶች ግለሰቦቹ በመረጃና ደህንነት አገልግሎት በተለያዩ የመረጃ የስራ ኃላፊነት ተመድበው ሲሰሩ በሕግ አግባብ የተሰጣቸውን ስልጣን መሰረት በማድረግ ተቋሙ የተቋቋመለትን ጥራት ያለው መረጃ በማቅረብ አስተማማኝ የደህንነት አገልግሎት በመስጠት የሀገሪቱን ብሔራዊ ደህንነት የማስጠበቅ ዓላማን ከግብ በሚያደርስ ሁኔታ በስራ ኃላፊነታቸው በመውጣት ሲገባቸው ይህን ወደ ጎን በመተው በሰዎች ሕይወት ላይ ጉዳት እንዲደርስ ለማድረግ በማሰብና በድርጊቱ በመሳተፍ የተለያዩ ግለሰቦች ላይ የሰብአዊ መብት ጥሰት ሲፈጽሙ እንደነበር ያስረዳሉ። በግለሰቦቹ ላይ ተፈጸሙ ከተባሉና በክሶቹ ላይ ከቀረቡት የሰብአዊ መብት ጥሰቶች ውስጥም ተከሳሾቹ ቁጥራቸው በውል ያልታወቁ ግለሰቦችን በተለያዩ ወንጀሎች ተጠርጥራቸዋል በማለት በመያዝና በተለያየ ድብቅ እስር ቤቶች እንዲሰቃዩ ማድረግ፣ እንዲገረፉና መረጃዎችን በግድ እንዲያወጡ አድርገዋል የሚል ነው። እንዲሁም በውክልና መረጃ እንዲሰጡ አስገድደዋል። በምርመራ ላይ እያሉም ሕይወታቸውን የጠፋ ግለሰቦች መኖራቸውንና እስካሁንም እነሱ የያዟቸው ግለሰቦች የደረሱበት ያልታወቀና የጠፉም አሉ የሚሉ ይገኙበታል። በአጠቃላይ ትላንት የተነበቡ ክሶች ግለሰቦቹ ተበዳዮችና ከፍተኛ የሰብአዊ መብት ጥሰት እንዲፈጸምባቸው ያደረጉ በመሆኑ በፈጸሙት በዋና ወንጀል አድራጊነት ተካፋይ በመሆን በስልጣን አላግባብ በመገልገል የሚፈጸም ከባድ የሙስና ወንጀል መከሰሳቸውን የሚያሳዩ ናቸው። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ከ35ኛ እስከ 46ኛ ያሉትን ክሶች ለተከሳሾቹ በንባብ በማሰማት እንዲሁም አቶ ጌታቸው አሰፋን ጨምሮ ያልተያዙ አራት ተከሳሾች ላይ ትዕዛዝ ለማስተላለፍ ለዛሬ ከሰዓት ተለዋጭ ቀጠሮ ሰጥቷል። ሀገር አቀፍ ተጓዥ የኪነ ጥበብ ዝግጅት ሊካሄድ ነው። ግንቦት 15 ቀን ጀምሮ በሁሉም ክልሎች የሚዘዋወር የኪነ ጥበብ ዝግጅት ሊቀርብ መሆኑ ተገለጸ። ለተፈናቀሉ ወገኖችም ከ500 ሚሊዮን ብር በላይ ለመሰብሰብ ታቅዷል። ከኪነ ጥበብ ባለሙያዎች ጋር በመተባበር አንድነትን፣ ፍቅርና ሰላምን በማጎልበት በሀገር አቀፍ ደረጃ የተለያዩ የኪነ ጥበብ ስራዎችን በማቅረብ ቅድመ ዝግጅት መደረጉን ተነግሯል። በሀገሪቱ የተለያዩ አካባቢዎች የተፈናቀሉ ዜጎችን ለመደገፍ ዓላማውን ያደረገ ተጓዥ የኪነ ጥበብ ኮንሰርት ከግንቦት 15 ጀምሮ ለማካሄድ ዝግጅቱን ማጠናቀቁን የባህልና ቱሪዝም ሚኒስቴር ዛሬ ለመገናኛ ብዙኃን አስታውቋል። ተፈናቃዮችን በዘላቂነት ለመደገፍ፣ በየክልሉ የሚታዩ ተቃርኖዎችን ለመፍታት፣ የአብሮነት እሴቶችን ወደነበሩበት ለመመለስ፣ ስለ ሰላም ለመስበክና የሰላምን ሀያልነት ለማጉላት በሚል የኢፌዴሪ ባህልና ቱሪዝም ሚኒስቴር ከኪነ ጥበብ ባለሙያዎች ጋር ስራ እንደሚጀምር ሚኒስትሯ ዶክተር ሂሩት ካሳው በሰጡት መግለጫ አስታውቀዋል። ኪነ ኢትዮጵያ አዲስ መንፈስ የህዝብ ለህዝብ የኪነ ጥበብ መድረክ ላይ የተፈናቀሉ ዜጎች ድጋፍ የሚውል ከ500 ሚሊዮን ብር በላይ ለመሰብሰብ እንደታሰበም ዶክተር ሂሩት ገልጸዋል። መድረኩም በሁሉም ክልሎች እንደሚካሄድ አስታውቀዋል። በዝግጅቱ ሁሉም ክልሎችና ሁለት ከተማ መስተዳደሮች፣ የኪነ ጥበብ ባለሙያዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ሲቪክ ማህበራት፣ በውጭ የሚገኙ ድርጅቶች፣ ኤምባሲዎችና ሌሎች ተሳታፊ እንደሚሆኑም ገልጸዋል። በኦሮሚያ ክልል ለስራ ዕድል ፈጠራ 3.5 ቢሊዮን ብር ጸደቀ። የኦሮሚያ ኢንዱስትሪና ኢንተርፕራይዝ ልማት ምክር ቤት የክልሉን ስራ አጥነት ችግር ለመቅረፍ በልዩ እቅድ የ3.5 ቢሊዮን ብር አጸደቀ። ምክር ቤቱ በትላንትናው ዕለት በአዳማ ከተማ ባካሄደው ሁለተኛ መደበኛ ጉባኤው ነው በጀቱን ያጸደቀው። የክልሉ ምክትል ርዕሰ መስተዳደር አቶ ሽመልስ አብዲሳም በጀቱ በ2011 አራተኛ ሩብ ዓመት በአስቸኳይ ወደ ስራ እንደሚገባ ተናግሯል። በዚህ በጀት ዓመት ለ1.1 ሚሊዮን ወጣቶች የስራ ዕድል ለመፍጠር መታቀዱን የክልሉ ኢንዱስትሪና ኢንተርፕራይዝ ልማት ቢሮ ኃላፊ አቶ ሲሳይ ገመቹ ተናግረዋል። በዚህም በሶስቱ ሩብ ዓመታት ከ600 ሺህ በላይ ወጣቶችን ወደ ስራ ለማስገባት እንደተቻለ ነው የገለጹት። በቀጣይ 3 ወራትም የጸደቀውን በጀት በመጠቀም ከ499 ሺህ በላይ ለሚሆኑ የክልሉ ወጣቶች ስራ ለመፍጠር የቅድመ ዝግጅት ስራዎች ተጠናቀዋል ብለዋል። የወልዲያ ከተማ ወጣቶች በአማራ ሕዝብ ላይ የሚካሄደው ግድያና መፈናቀል ይቁም የሚል ሰላማዊ ሰልፍ አካሄዱ። ወጣቶቹ ከጠዋት ጀምሮ በከተማዋ ዋና ዋና መንገዶች በመዘዋወር ድርጊቶቹ እንዲቆሙ ድምጻቸውን አሰምተዋል። በወጣቶቹ ከተያዙት መፈክሮች መካከልም አማራ የኢትዮጵያን ሉዓላዊነት ሲያስከብር የኖረ ሕዝብ ነው፣ የራያ ወልቃይትና የመተከልና የአማራ ሕዝብ መብት ይከበር፣ የአማራ መፈናቀል በአስቸኳይ ይቁም ይገኙበታል። ከሰልፉ አስተባባሪዎች መካከል ወጣት ቴዎድሮስ አያሌው እንደገለጸው ሰላማዊ ሰልፉ በአማራ ሕዝብ ላይ እየደረሰ ያለው ግድያና መፈናቀል እንዲቆም ድምጽ በማሰማት ነው። የአማራ ዴሞክራሲያዊ ፓርቲ አዴፓ አመራር ለውጡን የሚመጥን መንገድ መስተካከልና የሕዝብን ጥያቄዎች ፈጥኖ እንዲፈታ ለማድረግ ጭምር ታስቦ ሰላማዊ ሰልፉ መዘጋጀቱን አመላክቷል። ወጣቱ ለመብቱ መከበር በፍላጎቱ በመውጣቱና የአማራ ፖሊስና ልዩ ኃይልም ሰልፉ ሰላማዊ እንዲሆን ላበረከቱት ድጋፍ ምስጋና አቅርበዋል። ሌላ የሰልፉ ተሳታፊ ወጣት ወልደ ጊዮርጊስ አበበ በበኩሉ መንግስት በአማራ ሕዝብ ላይ የሚደርሰው መፈናቀል በአስቸኳይ እንዲያስቆም ለመጠየቅ በሰልፉ መሳተፉን ተናግሯል። የአማሮ የቡርጂና የሰገን አካባቢዎች በልዩ ወታደራዊ እዝ እንዲመሩ ተወሰነም። የደቡብ ክልልን ከጉጂ ዞን የሚያዋስኑት የአማሮ የቡርጂና የሰገን አካባቢዎች ከትላንት ጀምሮ በፌዴራል የመከላከያ ሰራዊት የሚመራው ልዩ ወታደራዊ እዝ ኮማንድ ፖስት ስር እንዲመሩ መወሰኑን የክልሉ ሰላምና ጸጥታ ቢሮ አስታወቀ። ቢሮ እንዳስታወቀው አካባቢው በልዩ ወታደራዊ እዝ እንዲመራ የተወሰነው የታጠቁ ኃይሎች የሚሰነዝሩት ጥቃት በነዋሪዎች ላይ እያደረሰ የሚገኘው ሰብአዊ ቀውስ እየተባባሰ በመምጣቱ ነው ብለዋል። የአማሮና የቡርጅ ባለስልጣናት በበኩላቸው ደግሞ አሁን የተወሰደው እርምጃ የዘገየ ቢሆንም ገለልተኛ ኃይል መግባቱ የአካባቢውን ሰላም ለመመለስ እንደሚያስችል ገልጸዋል። ሳውዲ አረቢያ በእስር ላይ የነበሩ 1400 ኢትዮጵያውያንን በምህረት ለቀቀች። ሳውዲ አረቢያ ታላቁን የረመዳንን ጾም ምክንያት በማድረግ 1400 ኢትዮጵያውያንን የሕግ ታራሚዎችን በምህረት ለቃለች። የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት እንዳስታወቀው ኢትዮጵያውያኑ የረጅም ጊዜ ፍርድ የተፈረደባቸው ናቸው ተብሏል። ከዚህም ሌላ አሁንም በእስር ላይ የሚገኙ ቀሪ ኢትዮጵያውያን ታራሚዎችን የእስር ጊዜ በ75% እንደሚቀንስላቸው የሳዑዲ ባለስልጣናት ማሳወቃቸውን ተገልጿል። በምህረት ከተፈቱት መካከልም 300 የሚሆኑት ዛሬ ሌሊት ወደ ኢትዮጵያ እንደሚመለሱ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያወጣው መግለጫ ያመለክታል። ኢትዮጵያና የአውሮፓ ህብረት የ33.5 ሚሊዮን ዩሮ የእርዳታ ስምምነት ተፈራረሙ። ስምምነቱን የኢፌዴሪ የገንዘብ ሚኒስትር ዴኤታ አቶ አድማሱ አበበና በኢትዮጵያ የአውሮፓ የትብብር ልዑክ መሪ ኤሪክ ሀበርስ ተፈራርመውታል። ስምምነቱ የአውሮፓ ህብረት አደጋን ለመቀነስ ለሚተገበረው ፕሮጀክት ማስፈጸሚያ የሚውል መሆኑን ከገንዘብ ሚኒስቴር የተገኘው መረጃ ያመለክታል። ፕሮጀክቱ አደጋን ለመቋቋምና ለመቀነስ የሚደረገውን ጥረት በማገዝ ማህበረሰቡና አባወራዎችን ተጠቃሚ የሚያደርግ ሲሆን መፈናቀልና ህገወጥ ስደትን ለመቀነስ ያግዛልም ነው የተባለው። ድጋፉ ከህብረቱ አደጋን ለመቀነስ ከሚተገበረውና ከአውሮፓ ልማት ፈንድ ፕሮጀክት የተገኘ ነው።
ፕሮጀክቱ በ4 ዓመት ተኩል በአማራ፣ ኦሮሚያ፣ ሶማሌና በደቡብ ክልል መንግስታዊ ባልሆኑ ድርጅቶች፣ በፌዴራልና በክልል መንግስታት የሚተገበር ይሆናል። ቤተሰብና ማህበረሰቡን ማጠናከር፣ የክልሎቹን አደጋ የመቋቋም አቅምን ማሳደግና ተጋላጭነትን መቀነስ፣ የህብረተሰቡን ሰብአዊና ኢኮኖሚያዊ ተጎጂነትን መቀነስ እንዲሁም የሀገር ውስጥ ተፈናቃዮችን በኢኮኖሚ መስክ ተጠቃሚ ማድረግ የፕሮጀክቱ ዓላማ ነው ተብሏል። አደጋ የመቋቋም አቅምን ከማሳደግ ባለፈም የቅድመ ማስጠንቀቂያ ስርዓትን ማጎልበትና የአደጋ ጊዜ ማገገሚያ ፈንድ ማቋቋምንም ያካትታል። የዕለቱ ዜናዎች እስካሁኖቹን ይመስሉ ነበር። አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ።